ግን እኔ እኮ እያሰብኩኝ ሌሊቱ ራሱ እየረዘምብኝ ነው። መሄድ ላይቀር ነገር ላስቀርህ ላልችል ነገር።
ሙሺ ጋር ልሄድ ነው ዛሬ። ሙሺን አግኝቻ ልመጣ ነው። ስሄድም ቻው ሳልላት መሄድ ስለማልፈልግ እኮ ነው። አታኩርፊ።
ብሩኬ በእናትህ።
ነው የማይሆን ነገር ነው። እሷን ሳላገኝ ብሄድ
ቀጣይም ልትሄድ ነው። ከዛ አሁንም ደግሞ ልትሄድ ነው። በቃ ዝም ብለህ መሄድ ብቻ።
ስለ አሁን እሷ ተመቻችቶላት እንደሄደች ማን ያውቃል?
ተረዳው፣ ያለውን ነገር ነገርከኝ፣ ተረዳው። ከዚህ በኋላ ማንኛውንም አይነት ቪዲዮ ላይ እንድታስገባት
እኮ ይኸውልህ፣ እኔ አደዋወሌ እኮ ምን መሰለህ፣
ቪዲዮ ጥሩ ስሜት አልተሰማኝም። ስነግርህ በቃ መጥፎ ነገር ውስጥ ላለመግባት ተነጋግረን እንፈተዋለን ብዬ አስቤ ነው እንጂ እንደ መጀመሪያ እንዳዩት ቪዲዮ እኔ እንትን ታደርጊያለሽ ያልኳት።
የኢክራም ባል፣ አዲሱ ባሏ ማለት ዲያስፖራ ባሏ እንግዲህ ኢሳምን ከአንተ ጋር ድጋሚ ቪዲዮ እንድትሰራ አልፈልግም፣ ኢክራም social media እንድትወጣ አልፈልግም እያለ ነው። ኢሳም ደግሞ ለምንድን ነው ጫና የምታደርግባት? ጫና እያደረክባት እንዳይሆን ፍላጎቷን እራሷ ታውቃለች፣ በራሷ ፍላጎት መወሰን ትችላለች እያለ ነው። እንግዲህ ሁለታቸውም እውነት አላቸው። ለሚወዱት ሰው ኢሳም እያደረገ ያለው ስለሚወዳት ነው፣ ያኛውም ደግሞ ሚስቱ ስለሆነች መብት አለው። ሀይሚ ግን ከብሩኬ ጋር ቡታጅራ መሄድ ነበረብሽ። እኔ አንቺን ብሆን አብሬ ነበር የምሄደው። እንደ ያለችሽን ጊዜ መጠቀም ከፈለሽ፣ ከእሱ ጋር ማሳለፍ ከፈለሽ ከቤተሰቦችም ጋር ከቤተሰቦችሽም ጋር ሄዳችሁ በቃ ዘና ብላችሁ እንደውም ያለችውን ጊዜ ቡታጅራ ነበር ማሳለፍ የነበረባችሁ። መጀመሪያም የተገናኛችሁት ቡታጅራ ስለነበር ማለት ነው። እና ምናልባትም ደግሞ ነገሮች ሊስተካከሉ ሊቀየሩ ይችሉ ነበር በቤተሰብ ምክንያት እና የእውነት አለመሄድሽ ጥሩ አላደረግሽም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ወደ ቤተሰብ እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር አለው። ዛሬ እንግዲህ ብሩኬና ሀይሚ የሰሩትን ቪዲዮ አይቼ ማለት ነው ተናደርኩባት በሀይሚ። እንዴ ከብሩኬ ጋር ጊዜ ማሳለፍ እየፈለግሽ፣ ከእሱ ጋር አብረሽ መሆን እየፈለግሽ ቡታጅራ ሊሄድ ነው ሲልሽ ደስ አላለሽም፣ ከፋሽ ምናምን ነገር እና እንደዛ ከምትሆኝ ለምን አብረሽ አልሄድሽም? ማለት አብረሽ ብትሄጂ ኖሮ ብዬ ተመኘው እኔ እንደ ሀሳብ። ለምን አንደኛ ከብሩኬ ጋር ማሳለፍ ትፈልጊያለሽ፣ ከእሱ ጋር መሆን ትፈልጊያለሽ። ሲቀጥል ደግሞ ቡታጅራ ሀገርሽ ነው፣ የተወልደሽ ያደግሽበት ሀገርሽ ነው። ቤተሰቦችሽ ያሉት እዛ ነው። እናንተም ለመጀመሪያ ጊዜ የተገናኛችሁት እዛ ነው። ሲቀጥል የምትውጪ የምታፈቅሪው የራሴ የምትይው ሰው የሚሄደው እዛው ነው አይደለ? ስለዚህ መሄድ ነበረብሽ። ምንም ምክንያት እዚህ ጋር መስጠት አያስፈልግሽም ነበር። ቤተሰቦች ከሰሞኑ ያሉበትን ነገር ምናምን አልሽ ማለት ነው። ቤተሰቦች ከሰሞኑ ያለሽበትን ነገር የሚያውቁ ከሆነ፣ እየተጨናነቁ እንደሆነ ከተሰማሽ መሄድ ነበረብሽ። ከምንም በላይ ደግሞ ከብሩኬም በላይ ቤተሰቦችሽ ናቸው ላንቺ የሚያስቡልሽ። ቢያንስ እንኳ በቃ ደህንነትሽን አረጋግጠሽላቸው፣ አይተሻቸው፣ አጨዋውተሻቸው ከብሩኬ ጋር ምናምን በቃ ያለችውን ጊዜ እዛ አሳልፋችሁ ብትመጡ ብዬ የተመኘሁት እኔ እንደዛ ነበረ። ጥሩ ይሆናል ብዬ ያሰብኩት። ምናልባትም ደግሞ ነገሮች ሊቀየሩ ይችሉ ነበረ። ምናልባትም ብሩኬ በቤተሰብ ምክንያት በምን በምን ምናልባትም መሄዱን ሊሰርዝ ይችላል ብዬ አሰብኩ። ወይ ደግሞ የሆነ ነገር ይፈጠራል ብዬ አሰብኩኝ። አንዳንድ ጊዜ ቤተሰብ ታውቃላችሁ፣ የቤተሰብ ምርቃት እና እርግማን ጥሩ አይደለም። ስለዚህ ቤተሰብ ምናልባትም አሁን ካላችሁበት ችግር አግኝቶ እንደዚህ አግኝታችኋቸው ምናምን አጨዋውታችኋቸው ደህንነታቸውን ጠይቃችኋቸው ምናምን ምርቃት ተቀብላችሁ ቢያንስ እንኳ ብትመጡ ምናልባትም ይሄ ነገር ሊፈታላችሁ ይችል ነበረ። እንደ አንዳንድ ጊዜ ልጅ ናችሁ መሰለኝ በጣም እና አታስተውሉትም ይሆናል እንጂ ይሄ ነገር እንደዛ ቢሆን ጥሩ ነበር ብዬ ተመኘውኝ። ምናልባትም ነገሮች ይፈታሉ። ቤተሰብ አግኝታችሁ እንደዚህ ነገሮችን ብታወያዩቸው ምናምን ይመርቋቸዋል። ካላችሁበት ችግር እንድትወጡ ይጸለያሉ ምናምን ነገር ተግባባና ያንን ነገር ብታደርጉት ጥሩ ነበር። ሲቀጥል ምንድን ነበረ እውነት ለመናገር አያቸዋት አይደል? ግን ሀይሚ ማለት ነው አሁንም ቢሆን እያለቃቀሽ ነው፣ ከአሁኑ እየከፋሽ ነው ምናምን። ብሩኬ ከሄደ ምናልባትም አንቺ ልትሄጂ ትችያለሽ ከተወሰነ ጊዜ በኋላ። ምናልባትም እሱ የማይመለስ ከሆነ፣ ብሩኬ እዛው የመቆየት እድል ወይም ደግሞ እዛው የመቆየት ፍላጎት ካለው እንልክሻለን። ምክንያቱም አብራችሁ ተለያይታችሁ ምናምን እውነት ለመናገር እዩ ሀይሚ ማለት ነው ከብሩኬ ጋር ስትጣላ ወይ ደግሞ እንደዚህ የሆነ ነገር በተፈጠረ ቁጥር ምናምን ሲለያዩ እራሷን ነው የምጥለው።
ራሷ ነው የምጥለው እና አብረው ሲሆኑ ነው በቃ ውበቱ ራሱ ምናምን የሚመጣው። እና በጣም እኔ ምን ያክል ብሩኬ ለሀይሚ አስፈላጊ እንደሆነ የተረዳሁት በቪዲዮቸው ነው። በቃ እሱ በሌለበት ተጣልታ የሆነ ችግር ውስጥ ስገባ ሀይሚ በቃ ራሷን አትሆንም፣ ራሷን አትጠብቅም። እና ከእሱ ጋር ስትሆን ግን በቃ ራሷን ትጠብቃለች፣ ጠንካራ ትሆናለች ምናምን ነገር እና ያ ነገር በጣም ልዩነት አለው። እና ስለዚህ አንዳችሁ ለአንዳችሁ አስፈላጊ ናችሁ ብዬ ነው የማስበው። በተለይ ብሩኬ ለሀይሚ በጣም አስፈላጊ ነው። ስለዚህ እንግዲህ ያው አብራችሁ መሄድ አለባችሁ ብዬ ነው የማስበው ዱባይ። በቃ ብሩኬ ምናልባትም ካልቀረ ማለት ነው፣ ካልቀረ አብራችሁ ትሄዳላችሁ። እንደገና ደግሞ ፈጣሪ ብሎ ደግሞ አትለያዩም ካላችሁ የትም ቦታ ቢሆን አትለያዩም። ምናልባትም ለተወሰነ ጊዜ ሊሆን ይችላል። ስለዚህ ተረጋጊ፣ ከሆኑ አታለጋግሺ እና ራስሽን ጠብቂ ሀይሚ። ሲቀጥል ወደ እነ ኢሱ ስመጣ እነ ኢሳም እንግዲህ ታውቃላችሁ፣ ኢሳምና ኤክራም እንግዳ አግብታ ወደ አሜሪካ ልትገባ ነው። እንግዲህ ዲያስፖራ ባል እንደመጣላት ምናምን ታውቃላችሁ። እና በዛ ምክንያት እንግዲህ ሰውየው ዛሬ ደውሎ ቪዲዮ ላይ አውጥቶት ነበረ። ኢሳም ስላለው ነገር እየተወያዩ ስለ ቪዲዮ አብረሽ መስራት አትችይም ከሱ ጋር ካሁን በኋላ በቃ ምናምን ብሏት ነበር። ባለፈው ስትናገር ኤክራም አዲሱ ማለቴ ባሏ፣ ውይ አዲሱ ባሏ ላለው እንደ ሌላ ባል አላት እንዴ? እና እንደዛ ስላላት እንግዲህ ኢሳም ተሰምቶታል። እንዴት እንደዛ ይላል? እኔ ገና ከጅምሩ ስመጣ ከእሷ ጋር ነው እየሰራው የመጣሁት፣ በዛ ላይ የራሷ ፍላጎት እንጂ ለምንድን ነው እንደዛ የሚላት እያለ ነበረ። እውነት ለመናገር በኢሳም አልፈርድም፣ ምክንያቱም ይወዳታል። እንደገና ደግሞ ምናልባትም እሱ እንደዚህ አድርጊ አታድርጊ ብሏት ስለማያውቅ ሌላ ሰው ሲያዛት ተሰምቶት ይሆናል። እና በኢሳም አልፈርድበትም። ኢሳምም ልክ ነው፣ እንደዛ ማለት የለበትም ብሎ ማመኑ ልክ ነው በሱ መንገድ። ግን እንደኛ አመለካከት እኔ አሁን በራሴ እንደ ራሴ ካየሁት ግን ሁለታቸውም ልክ ናቸው። ኢሳምም ልክ ነው፣ ይሄኛውም ልክ ነው። ባሏ እስከሆነ ድረስ አንዲትን ሴት ልጅ የፈለገውን ነገር ማዘዝ ይችላል። እምቢ ማለትም አትችልም። በተለይ ደግሞ እንደዚህ social media በተያያዘም መንገድ እንደዚህ አትስሪ። በቃ አንድ ወንድ ልጅ ራሱን ችሎ ከቆመ ማስተዳደር ከቻለ እኔ ይሄንን አድርጌ አስተዳድርሻለሁ እንደዚህ መሆን አለብሽ ካላት እሺ ነው ልትል የምትችለው እንጂ እምቢ ማለት አትችልም። ታዛዥ መሆን አለባት። ሴት ልጅ ለባሏ መታዘዝ አለባት። ስለዚህ እሱም ልክ ነው። በቃ ማንም ማለት ሚዲያ ላይ ወታ ማንም ሰው እንዲያይበት ካልፈለገ፣ እንደገና ደግሞ እየተሰራም ያለው ነገር ደግሞ እንትን በእርግጥ አሁን ላይ እየሰራችሁት ያለው ነገር ሰላማዊ የሆነ ነገር አይደለም። ምናልባትም የአንድ ሰው ሕይወትን ሊያበላሽ ይችላል፣ ወይ የእሱን ወይ የእሷን ወይ ደግሞ የኢሳምን። ስለዚህ ያ ነገር ጥሩ ስሜት እየፈጠረብኝ አይደለም፣ ጥሩ ነገር እየተሰማኝ አይደለም ብሏል ማለት ነው እንግዲህ ዲያስፖራ ባሏ የኢክራም። ስለዚህ ልክ ነው። በቃ ደስ ያላለውን ነገር አታድርጊ ማለት ይችላል። ሲቀጥል ደግሞ ኤክራም ሕፃን ልጅ አይደለችም። በቃ ለትዳር የደረሰ ትልቅ ልጅ ነች እና እሷ ደግሞ ማድረግ የለባትንም የሌለባትም ነገር ታውቃለች። እሺም እምቢም የማለት ደግሞ መብት አላት። ስለዚህ ኢሱ ተረጋጋች አለው፣ አትበሳጭ፣ እንደዚህ አትሁን፣ life ኤ ነው አለ፣ life ኤ ነው አለ። እና ይሄ ማነው ዳኔ ምን ሆነ ነው እንደዚህ የምትለው? የመጀመሪያችሁ ነው እንደዚህ ቪዲዮ ምናምን ሲሰሩ ምናምን እያለ ምናምን ሲል ያው ተቆጥቶ ቪዲዮ ዘጋበት። በ video call ነበር እያወሩ የነበረውና ኢሳም ደግሞ life ኤ እኮ ናት፣ በልክ እኮ የሚሆን ነገር የለም ብሎ እንደገና ከጓደኛው ጋር ለራሱ ተጣሉ። ብቻ ሰላም ይፍጠርላችሁ፣ ሰላም ያምጣላችሁ። ይህ ሰውዬ እንግዲህ ዱአ አድርጉ እውነት ኢሳምንና ኢክራምን። በነገራችን ላይ የእውነት ሁለታችሁ የምትዋደዱ ከሆነ የምትፈላለጉ ከሆነ በእርግጠኝነት አላህ አያለያያችሁም ብዬ ነው እንደ ራሴ የማስበው። ሁሉም ነገር በአላህ ፈቃድ መሆንና አለመሆን እንደሚችል ማወቅ አለባችሁ። ያው በእርግጥ ሰበቡን ማድረስ ልክ ነው፣ ልክ ልትሆኑ ትችላላችሁ። ኤክራምም ደግሞ በደንብ አስባበት ነው ወደዚህ ነገር ውስጥ የገባችሁ እና ሴት ልጅ ደግሞ አንድ ጊዜ ያሰበችበትን ነገር ካመነችበት እዛ ነገር ውስጥ ከገባች አትመለስም፣ ግን ካላመነችበት ትመለሳለች ብዬ ተስፋ አደርጋለሁኝ። እኛም ሁለታችሁ ብትጣመሩ ብትጋቡ ነው ደስ የሚለን።